ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የቁርአን ውበት በኡስታዝ ኻሊድ ክብሮም ነው። መልካም ቆይታ ከፕሮግራሙ ጋር።
بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم: وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم حزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟ قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها وبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم حزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የቁርአን ውበት ፕሮግራም ተከታታዮቻችን፣ የዛሬው የቁርአን ውበት ፕሮግራም ርዕሳችን የሚሆነው በሮቿ ይላል ርዕሱ። ኢንሻአላህ Subhanahu Wa Ta'ala በሮቿ የሚለውን ርዕስ አጠር አድርጌ ለማሳየት እሞክራለሁ። መነሻ ሐሳብ የሚሆነው ሱረቱ ዙመር ምዕራፍ 39 ከቁጥር 71 ጀምሮ ያለውን እስከ 74 ያለውን አያ እንመለከታለን። ሱረቱ ዙመር ምዕራፍ 39 ከቁጥር 71 እስከ 74 ኢንሻአላህ። 71ኛው አያ ላይ አላህ Subhanahu Wa Ta'ala በጣም በነገራችን ላይ ሲጀምር የሚያስፈራ አያ ነው። 71ኛው አያ ወሲቀ الذين كفروا ኢላ ጀሃነም ዙመራ፣ እነዛ የካዱ ሰዎች በቡድን ሆነው ጭፍራ ጭፍራ ሆነው ወደ ጀሃነም በሚነዱበት ጊዜ ወሲቀ الذين كفروا ኢላ ጀሃነም ዙመራ፣ ወደ ጀሃነም በሚመሩበት በሚነዱበት ጊዜ ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ፣ ልክ እበሩ ላይ ሲመጡ የጀሃነም እበር ላይ ሲመጡ በሩ ይከፈትላቸዋል ይላል አላህ። በሩ ይከፈትላቸዋል። ይሄንን እንደ ምስል ከሳት ለማየት ዛሬ እስረኛ በሚያዝበት ጊዜ ወደ እስር ቤት በሚወስዱባቸው ጊዜ ምናልባት ፍርድ ቤት ውለው ሊሆን ይችላል። እስረኞች ወደ እስር ቤት በሚመለሱበት ጊዜ እስረኞች ያሰሯቸው አካላቶች ማለትም የፖሊስ ኃይላት ከበዋቸው መሳሪያ ደቅነውባቸው ወደ እስር ቤት እንደሚያስገቧቸው በእስር ቤቱ በር ላይ ደግሞ የሚጠብቁ ጠባቂዎች አሉ። ዘበኞች ልትሏቸው ትችላላችሁ። የእስር ቤቱን በር ይከፍቱላቸዋል። ከዛም እስረኞቹ በፖሊስ ኃይላት ታጅበው ወደ እስር ቤት እንዲገቡ ያደርጓቸዋል። አላህ ይጠብቀን ከእስር። ስለዚህም ልክ እንደዛ አላህ ምን አለ? እነዚህ በቡድን በጭፍራ በጭፍራ ሆነው የካዱ ሰዎች ወደ ጀሃነም ይነዳሉ። ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ፣ ልክ ደግሞ ጀሃነም በር ላይ ሲመጡ ጀሃነም በር ላይ የሚጠብቁ ዘበኞች አሉ። ልክ እነዚህ ወንጀለኞች፣ እነዚህ አመፀኞች እስረኞቹ ሲመጡ በሮቹን ይከፍታሉ። በሮቹን ያደርጋሉ። ልክ እነሱ እንደደረሱ በሩ ይከፈትላቸዋል። ለምን? እንዲገቡ ማለት ነው። ጥሩ። ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ ወቃለ ለሁም ኸዘነቱሃ፣ ገና ከመግባታቸው በፊት በር ላይ እያሉ ታጅበው እየመጡ ሳሉ በጭፍራ በጭፍራ ሆነው ዘበኞቹ እጅግ በጣም ይደነቃሉ። ምክንያቱም የሚገቡበት እስር ቤት ከባድ ነው፣ ምን እንደሆነ ያውቃሉ። አላህ ደግሞ ያለ ምክንያት እንደዚህ አይነት የሆነ ቅጣትን እንደዚህ አይነት ሰዎች እንደማይሰጣቸው ያውቃሉ። ለምን? ፍትህን የፈጠረው ጌታ አምላክ አንድ አላህ ፍጹም ፍትሃዊ መሆኑን ያውቃሉና ዘበኞቹ ምን ብለው ጠየቁ? وقال لهم خزنتها ألم يأتكم رسل منكم يتلون عليكم፣ ለእናንተ መልእክተኞች አልመጡላችሁምን? ወደ እናንተ ዘንድ መልእክተኞች አልመጡላችሁምን? ይሄንን ቀን የሚያስጠነቅቋችሁ ألم يأتكم رسل منكم يتلون عليكم آياته وينذرونكم لقاء يومكم هذا፣ የጌታን አንቀጽ በእናንተ ላይ የሚያነቡላችሁ የሆኑ መልእክተኞች አልተላከላችሁምን? ከዛም ባሻገር ደግሞ ከዚህ ቀን መገናኛ አስቀያሚ ከሆነው ከዚህ ቀን ግንኙነት ዛሬ ከሚገጥማቸው አስከፊ ቅጣት ይሄንን ቀን ይመጣል ብለው ያስጠነቀቃችሁ መልእክተኞቹን ለእናንተ ጌታችሁ አላከላችሁም ወይ? ለዛ ነው ዘበኞቹ የተጠቀሙት ቃል የሚደንቅ ነው። ألم يأتكم رسل منكم يتلون عليكم آيات ربكم፣ የጌታችሁን አንቀጽ የሚያነቡላችሁ፣ منكم يتلون عليكم በእናንተ ላይ የሚያነቡላችሁ ምን آيات ربكم፣ سبحان آيات ربكم የጌታችሁን አያ የሚያነቡላችሁ፣ وينذرونكم لقاء يومكم هذا ከእንደዚህ አይነት ዛሬ ቀን ከተገናኛችሁት አስከፊ የሆነ ቀን የሚያስጠነቅቃችሁ አልመጡላችሁም ይሏቸዋል። የዚህ ጊዜ የሚገርም አይክዱም፣ አያስተባብሉም። ምን እንደሚሉ ታውቃላችሁ? ቃሉ በላ፣ በእርግጥ መልእክተኛ ተልኮልናል፣ ይሄ ቀን እንደሚመጣ ይሄ አያ ራሱ ተቀርቶልናል፣ ሰምተናል። ቃሉ በላ ወላኪን ሐቀት ከሊመቱል ዐዛብ ዐለል ካፊሪን፣ በካዲሃን ላይ በክህደታቸው ምክንያት አስቀድሞ የተወሰነባቸው ለነሱ ጀሃነም አለና መፈጸሙ የማይቀር ነው አሉ። ምክንያቱም አስቀድሞ በቀደመ እውቀቱ ጌታ እኛ ይሄን ምርጫችን አድርገን እንደምንመርጥ ያውቅ ነበርና ለምርጫቸው ትቶናል። የመረጥነውን ይኸው ዛሬ እናገኛለን። ቂለ የዚህ ጊዜ ምን ይባላሉ? It will be said ይባላሉ። Okay፣ በጣም አሁን የሚያሳዝን ክስተት ውስጥ ነው ያሉት። አስፈሪ ሁኔታ ውስጥ ነው ያሉት። መላእክቶቹ በባህሪያቸው ማዘን የሚባል ነገር የለም። ውስጣቸው እዝነት፣ ጉቦ፣ ሙሰኝነት ምናምን የሚባል ነገር አያውቃቸውም። ስለዚህ እነሱ የሚሉት ምንድነው? ሁሉ ነገር ከሰሙ በኋላ በጣም ያሳዝናል። በነገራችን ላይ የገጠማችሁ ነገር ምናልባት እስቲ ሸፋዓ መሆን የምንችል ከሆነ ለጌታ ለአላህ እንጠይቃለን አይደለም የሚሉት። Okay፣ እንደዛ ነው ነገሩ። አዎ፣ መልእክተኛ መጥቶላችሁ አልሰማችሁም። ይሄ ቀን እንደምትገናኙት አስጠንቅቋችሁ ችላ ብላችሁ ነው አይደል? አዎ። قيل ادخلوا الابواب جهنم፣ በሉ እንግዲህ ቀጥታ አሁን ወደ ጀሃነም በር ግቡ ይባላሉ። በበሯ ግቡ ወደ ጀሃነም በር። قيل ادخلوا الابواب جهنم እስከ መቼ ድረስ? خالدين فيها፣ ጊዜያዊ አይደለም። خالدين فيها በዚህ ውስጥ ዘውታሪ ነው የምትሆኑት። خالدين فيها فبئس مثوى المتكبرين፣ ምንኛ አስቀያሚ ነው እባክህ ለነዛ ለሙተከቢሮች። ሙተከቢሮች የተባሉት እነዚህ የጌታ መልእክት ተነግሯቸው የተኮራሩት የተንጠባረሩት፣ የውመል ቂያማ ይመጣል ተብሎ ሲነገራቸው የተንጠባረሩት ለእንደዛ አይነቶች ጉረኞች ምንኛ የከፋ ነው ማረፊያቸው። ምንኛ የከፋ ነው ማረፊያቸው። አሁን ስለ ጀሃነም ሰዎች በዚህ መልኩ ይገልጠዋል አላህ። አላህ Subhanahu Wa Ta'ala ሁላችንም ከእንደዚህ አይነት ክስተት ይጠብቀን፣ አላህ ይጠብቀን። አላሁመ አሚን። ቀጥሎ ቁጥር 73 ላይ የኔ ዋና የምፈልገው ሐሳብ ይሄ ነው። ቁጥር 73 ላይ ምን ይላል? ወሲቀ الذي ነተቀው ረበሁም፣ እነዛ ጌታቸውን የፈሩ ይለናል። ጌታቸውን የፈሩ፣ ትእዛዙን የፈጸሙ፣ በትእዛዙ ላይ የጸኑ፣ በእርሱ ያመኑ፣ ሳያዩት ያመኑ፣ የእውነት የመልእክተኛውን መንገድ የያዙ፣ ቁርአንን የተከተሉ እነዛ ወሲቀ الذين اتقوا ربهم الى الجنة زمرا፣ እነሱ በ group ሆነው በቡድን ሆነው ወደ ጀነት በር ይመጣሉ። حتى إذا جاءوها ወደ በሯ በሚመጡበት ጊዜ وفتحت أبوابها የዚህ ጊዜ በሩ already ተከፍቶ ይጠብቃቸዋል ይላል። አሁን ርዕሳችን በሮቿ ነው ርዕሳችን አይደል? በሮቿ የማን በሮችን ነው የምናየው? የጀነትን በሮች ነው የምናየው። አሁን የቁርአን ውበት ነው ዛሬ የምናየው አይደል? የሚገርም ውበት በአንድ ፊደል የሚገርም ውበት ነው የምናየው። አንድ ፊደል ናት፣ ግን የሚደንቅ ውበት ነው የምናየው። አንድ ፊደል ብቻ ተመልከቱ። ቁጥር 71 ላይ ዙመር 39 ቁጥር 71 ላይ ምን አለን? ልክ እነዚህ እንደ እስረኛ እየተገፈታተሩ እየተገረፉ የሚመጡት እስረኞች ወንጀለኞች ጀሃነም የሚገቡት እነሱ ልክ ሲመጡ በሩ ይከፈትላቸዋል አለ። ወፉቲሐት አብዋቡሃ ነው የሚለው። ወፉቲሐት አብዋቡሃ፣ ይቅርታ ፉቲሐት አብዋቡሃ ነው። በጣም ይቅርታ፣ ፉቲሐት አብዋቡሃ። ፉቲሐት አብዋቡሃ ማለት ልክ እነሱ ሲመጡ በሩ ይከፈታል። ልክ እስረኛ already በር ተከፍቶ አይጠብቀውም። ልክ እስረኞቹ በሚመጡበት ጊዜ ነው የሚከፈተው። ዛሬ እኛ ጋር ሰዎች ሲያንኳኩ ነው በር የምንከፍተው አይደል እንዴ? ስለዚህ ፉቲሐት አብዋቡሃ ልክ እስረኞቹ በሚመጡበት ጊዜ በሩ ይከፈትላቸዋል። በ chain ታስረዋሉ። በሩ ቁልፍ ሲከፈት ያያሉ፣ እያዩ ተከፍቶ ይገባሉ። ስለ ጀነት ሰዎች አላህ እነዛ ሙተቂኖችን ሲገልጻቸው ግን ወደ ጀነት በሚመጡበት ጊዜ ገና እነሱ ሲመጡ ጀነት አይከፈትም። No, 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 already እነሱ ይመጣሉ ተብሎ ስለተነገራቸው ዘበኞቹ እነሱን ለማክበር፣ እነዚህ ሙተቂኖችን ለማክበር በሩን አስቀድመው ከፍተው ነው የሚጠብቋቸው። በምን እናውቃለን አስቀድመው በሩን ከፍተው እንደሚጠብቋቸው? በጀሃነም ሰዎች ሲገልጻቸው ፉቲሐት አብዋቡሃ አለ። የጀነት ሰዎች ሲገልጸው ወፉቲሐት አብዋቡሃ አለ። ዋው ላይ የተጨመረችው ሌላ ነገር ምን የተጨመረ ነገር ዋው። ሱብሃንአላህ። ዛሬ ሐፊዞች መጀመሪያ ላይ ፉቲሐት ነው ወይስ ወፉቲሐት ነው? ሁለተኛው ላይ ነው ወፉቲሐት ወይስ ሁለተኛው ላይ ነው? ምንድን ነው የመጀመሪያው ላይ ነው ወፉቲሐት? ግራ አንዳንድ ጊዜ ቁርአን የሚያፈዙ ሰዎች እንደዚህ አይነት ነገሮች ነው በጣም ያምታታቸው፣ ማለት ሙተሻቢህ ይሆንባቸዋል። ግን የመጀመሪያው ፉቲሐት አብዋቡሃ ነው። የጀሃነም ሰዎች ስለሆኑ ገና ሲመጡ ነው በሩ የሚከፈትላቸው። ሁለተኞቹ ወፉቲሐት አብዋቡሃ ነው። ዋው ናት በቃ ልክ ሲመጡ እነሱ already በሩ ተከፍቶ ይጠብቃቸዋል። ለምንድን ነው ገና ከመምጣታቸው በፊት በሩ ተከፍቶ የሚያዩት፣ በሩ ተከፍቶ የሚያገኙት? ምክንያቱም በጣም ጀነት እየናፈቀቻቸው ስለሆነ፣ ጀነት ስለምትፈልጋቸው። አንዳንድ ጊዜ ህፃናቶች አይታችሁ ከሆነ ህፃናቶችን አባታቸውን በሚናፍቁበት ጊዜ በር ከፍተው ነው አባትየውን የሚጠብቁት። ምናልባት አባትየው የሚመጣው ከአንድ ሰዓት በኋላ ሊሆን ይችላል፣ ከሁለት ሰዓት በኋላ ሊሆን ይችላል። ግን ባባዬ ይመጣል፣ በሩ እንኳን እናት ስትዘጋ አትዝጊው በሩን፣ ባባዬ ይመጣል፣ በሩን ክፈች ነው የምትለው። ለምን ልጅ አባቷን መገናኘት ፈልጋለች። ጀነትን ሙተቂኖችን መገናኘት ትሻለች፣ በጣም ትናፍቃለች። ስለዚህ already በሩ ምን ሆኖ ይጠብቃቸዋል? ተከፍቶ ይጠብቃቸዋል። በምን አወቅን? ወፉቲሐት አብዋቡሃ። ሱብሃንአላህ፣ ቁርአን አንዷ እንኳን ፊደል ምን ያህል power እንዳላት ተመልከቱ። ወፉቲሐት አብዋቡሃ ወቃለ ለሁም ሐዘነቱሃ ሰላሙን ዐለይኩም ጢብቱም። ምን ይሏቸዋል? የዚህ ጊዜ ዘበኞቹ በሩ already ተከፍቷል፣ እየመጡ ነው። አማኞቹ ሙተቂኖች ናቸው፣ አላህን ሲያመልኩ ሲገዙ የኖሩ ናቸው፣ በቁርአን ህይወት የደመቁ ናቸው። ልክ ሲመጡ በሩ ላይ ምን ይሏቸዋል? ሰላሙን ዐለይኩም፣ በእናንተ ላይ ሰላም ይስፈንባችሁ፣ ሰላም ለእናንተ ይሁን ይላቸዋል። ሰላም ለእናንተ ይሁን። ገና እኮ ጀነት ሲገቡ ደግሞ እኮ ሰላሙን ቀውለን ሚን ረቢር ረሂም ይጠብቃቸዋል እኮ ሱረቱል ያሲን ላይ እንደተገለጸው አላህ ራሱ ሰላም ይላቸዋል። ገና ከመግቢያው ከበሩ መላእክቶች ሰላሙን ዐለይኩም ጢብቱም፣ you have done it well፣ በሚገርም ስራ ነው የሰራችሁት፣ you have done it well, we appreciate you፣ በጣም ነው የምናደንቃችሁ። ብዙ ፈተናዎችን በወጣትነታችሁ አልፋችሁ ብዙ ነገሮችን አልፋችሁ በእርግጥም ለዚህ መብቃታችሁ በጣም ትልቅ እድለኞች ናችሁ፣ ትደነቃላችሁ። ሰላሙን ዐለይኩም ጢብቱም ፈድኹሉሃ ኻሊዲን፣ በዚህ ጀነት ውስጥ ግቡ እናንተ በእርግጥ በዘላለም ተደሳች ሆናችሁ ዘላለማዊ ነዋሪ ናችሁ። ጢብቱም ፈድኹሉሃ ኻሊዲን። የዚህ ጊዜ አማኞች ሱብሃንአላህ የሚናገሩት ቃል ይጠፋቸዋል። የሚናገሩት ነገር ነው የሚጠፋቸው። እንዴት ብለው ነው በምን ይግለጹት? ለካ ትዝ ሲላቸው አማኞች ጌታቸው አንድ ነገር አስተምሯቸዋል። በምድር ላይ ያሉ ሱረቱል ፋቲሃን ገና ሲከፍቱ አልሐምዱሊላሂ ረቢል ዓለሚን ይሄን ትምህርት ተምረዋል። ወዲያውኑ ነው ፋቲሃን የሚያስታውሱት። ስለዚህ ምን ይላሉ? ምን ይላሉ? ወቃሉ አልሐምዱሊላሂ አለዚ ሰደቀና ወዐደሁ፣ ቃል ኪዳኑ ለሞላልን። በምድር ላይ ሳለን እኮ ቃል ገብቶልን ነበር። ምን ብሎ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون፣ የተቀጠራችሁትን ጀነት በእርግጥም ትመነዳላችሁ ብሎ አብስሮን ነበር ብሎ ቃል ገብቶልን ነበር። እነሆ ቃሉን የፈጸመው ጌታ ለእርሱ ምስጋና ይገባው። ወቃሉ አልሐምዱሊላህ الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء። እንዲሁም ደግሞ በእርግጥም የጀነት ምድርን ላወረሰን ለእርሱ ቃሉን ለገባልን ምድሪቷን እንድንወርስ ስላደረገን በጀነት ውስጥ በምንሻው ስፍራ እንድንሰክን ስላደረገን ለእርሱ ምስጋና ይገባው ከማለት ውጪ ቃል የላቸውም። ወቃሉ አልሐምዱሊላህ አልሐምዱሊላህ ነው የሚሉት። አላህን ያመሰግናሉ። اللهم اجعلنا منهم፣ اللهم اجعلنا منهم يا رب العالمين። ከዛስ አላህ ምን አለ? ፈኒዕመል አጅሩል ዓሚሊን፣ እንዴት ያማረ ነው የመልካም ሰሪዎች ምንዳ አለ። እኔ እኮ የሚደንቀኝ ምን እንደሆነ ታውቃለህ? የኔና አንተን እርባናዊ ሲሆኑ አምልኳችን፣ የኔና አንተ ዛሬ አምልኳችንን እያንዳንዳችንን ብንፈትሽ፣ ከአላህ ጋር ያለን ግንኙነት በምናይበት ጊዜ መንፈሳዊ ግንኙነታችን ደካማ ነው። ብዙ ነገራችን ሰላሳችንን ብንመለከት፣ ዘካችንን ብንመለከት፣ ጾማችንን ብንመለከት፣ ኢባዳችንን ሁሉ ብናስተውለው ወላሂ ሱብሃንአላህ አላህ በረህመቱ ካልተቀበለን በስተቀር የሚያሳዝን ተጨባጭ ሁኔታ ውስጥ ያለ ነው። እንደዛም ሆኖ ግን አላህ ምን ይላል? በወጣትነታችሁ ከብዙ ነገር ታቀባችሁ እኔ ጋር መጥታችኋል። ያ አላህ ቁርአንን እየተንተባተባችሁ ነበር ስትቀሩ የነበረው። ለእኔ እኔን ለማስደሰት የተንተባተባችሁ ቁርአንን ትቀሩ ነበር። ቁርአን የሚያስቀራችሁን እለት ተዕለት ትፈልጉ ነበር። ሰላት ወቅት አምስት ወቅቱን ጠብቃችሁ ትሰግዱ ነበር። እኔን ፈርታችሁ ከሐራም ተቆጥባችሁ ነበር። በቃ እናንተ ነፃ ሆናችሁ የፈለጋችሁትን chat ማድረግ፣ የፈለጋችሁትን ነገር የማየት፣ የፈለጋችሁትን ነገር የማድረግ መብት ነበራችሁ በወጣትነታችሁ። ያን ስሜት ግን ወሲቀ الذين اتقوا ربهم ጌታቸውን የፈሩ ስለተባለ ጌታቸውን የፈሩት ፈርታችሁ እናንተ ሰብሰብ ሰብሰብ ብላችሁ ነበር። ራሳችሁን ሰብሰብ አድርጋችሁት ነበር። ስለዚህም ዛሬ ፈታ የምትሉበት፣ ብትን የምትሉበት፣ የፈለጋችሁትን አይነት ነገር የምታደርጉበትን ጀነትን ግቡ ትባላላችሁ። ስለዚህም አላህ ምን አለ? እኛም ስራችን እኮ እርባና ቢስ የሆነው ስራችንን አላህ አድንቆታል። አላህ አድንቆታል። ሱብሃንአላህ ፈኒዕመል አጅሩ ለዓሚሊን አለ። እንዴት ያምራል! መልካም የሰሩ ሰዎች ምንዳቸው እንዴት ያምራል! እንዴት ነው የሚያምረው! ሱብሃንአላህ የኔን ስራ አላህ ያደንቀዋል፣ ያንተን ስራ አላህ ያደንቀዋል። አይገርምህም? ሱብሃንአላህ በጣም እኮ ነው የሚገርመው። አላህ ሱብሓነሁ ወተዓላ ረሕመቱ ሰፊ ከመሆኑ የተነሳ እርባና ቢስ የሆነው ስራችንን እንኳን በፍቅር ተቀብሎ ስራችሁን አድንቄዋለሁ። በእውነት ኩሉ ወሽረቡ ሀኒአን ቢማ ኩንቱም ተዕመሉን፣ ብሉ ጠጡ ይባላሉ። ለምን ብሉ ጠጡ? ቢማ ኩንቱም ተዕመሉን፣ እናንተ ምድር ላይ ሆናችሁ ትሰሩት በነበረው መልካም ነገር። አላህ ይህንን ቃል ከሚናገራቸው ሰላሙን ዐለይኩም ጢብቱም ፈድኹሉሃ ኻሊዲን ከሚባሉ የአላህ ባሮች ሁላችንንም አላህ ያደርገን። አላህ ስብሓነሁ ወተዓላ በሮቿ ተከፍተው ጀነት የምትጠብቃቸው የአላህ ባሮች አላህ ሁላችንንም አላህ ያደርገን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።